አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 4 በዚች ቀን ከሰባቱ አርድእት አንዱ ሐዋርያ የከበረ አጋቦስ በሰማዕትነት ሞተ። ይህም ቅዱስ ጌታችን ከመረጣቸውና ይሰብኩ ዘንድ ከመከራቸው በፊት ከላካቸው ከ72ቱ አርድእት ውስጥ ነው። በጽርሐ ጽዮንም አጽናኝ መንፈስ ቅዱስ በወረደ ጊዜ ከሐዋርያት ጋር ስጦታውን ተቀብሏል። እግዚአብሔርም የትንቢትን ሀብት ሰጠው። ስለ እርሱም በሐዋርያት ሥራ መጽሐፍ እንደተነገረ የቅዱስ ጳውሎስን መታጠቂያ አንስቶ ራሱን እግሮቹን አሰረባትና የዚችን መታጠቂያ ባለቤት በኢየሩሳሌም አይሁድ እንዲህ ያስሩታል አለ። መንፈስ ቅዱስ ብሎ ትንቢት ተናገረ። ትንቢቱም ተፈጸመች። ከዚህ በኋላ ሕይወት በሆነ ወንጌል ትምህርት ሊያስተምር ከሐዋርያት ጋር ወጣ። ያስተማረና ቀና የሆነ እግዚአብሔር መንገድ እየመራ ብዙ ሀገሮችን ዞረ። አይሁድና ዮናናውያን ብዙዎችም የክብር ባለቤት ወደሆነ ወደ ጌታችን ኢየሱስ ክርስቶስ ቅን ሃይማኖት አስገባቸው። በከበረች በክርስቲያን ጥምቀትም አነጻቸው። ቅናትን የተሞሉ አይሁድም ብቻውን በኢየሩሳሌም ድንገት ያዙትና ታላቅ ግርፋትም ገረፉት። ከዚህ በኋላም በአንገቱ ገመድ አስገብተው እስከ ከተማ ውጭ ጎትተው በዚያ ነፍሱን እስካሳለፈ ድረስ በድንጋይ ወገሩት። በዚያም ጊዜ ከሰማይ ብርሃን ወርዶ በስጋው ላይ እንደ ምሰሶ ተተከለ። ወደ ሰማይም ደርሶ አሕዛብን ሁሉ ወደ እርሱ ሲመለከቱ ነበረ። እግዚአብሔርም የአንዲት አይሁዳዊ ሴት ልቦናን ገለጠላት። እርሷም በውስጧ ሽንገላና ቅናት፣ ጠብ የሌለባት ናት። የኦሪትንም ሕግ የምትጠብቅ ነበረች። እርሷም ይህንን ብርሃን አይታ ይህ ሰው እውነተኛ ነው አለች። ያን ጊዜም በላይዋ ብርሃን ወረደ። እንዲህ ብላ ጮኸች፣ እኔስ በቅዱስ አጋቦስ ፈጣሪ እግዚአብሔር ልጅ በሆነ በጌታ ኢየሱስ ክርስቶስ የማምን ክርስቲያን ነኝ። እግዚአብሔርም ከፍ ከፍ እያደረገች ስታመሰግነው በድንጋይ ወገሯት። ነፍሷንም በእግዚአብሔር እጅ ሰጠች። ለእግዚአብሔር ምስጋና ይሁን፣ እኛም በሐዋርያው ጸሎት ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚችም ቀን በምግባር ፍጹም የሆነ ተጋድሎ የበዛ አባ ዘካርያስ አረፈ። እርሱም ነፍሱን ከስጋው በምትለይ ጊዜ አባ ሙሴ ወንድሜ ሆይ ምን ታያለህ? አለው። እርሱም እኔስ ዝምታ ይሻለኛል አለ። ነፍሱ ስትወጣ አባ ይስድሮስ ሰማይ ተከፍቶ አየ። ልጄ ዘካርያስ ሆይ የመንግስተ ሰማያት በር ተከፍቶልሃልና ደስ ይበልህ አለው። በእንዲህም ያለ ሁኔታ አረፈ። በረከቱም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምለተጸምዱ ዘልፈ ለለአነብብ ተወከፍ ዘኔተ መጽሐፈ እንተ ርእሰከ እግዚኦ ጸሪቀ ምርት ወኮፈ እምላቡ ቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እምአረጋዊ ሊቅ ወእምንኡስ ሕፃን ለዘጻፎ በክርታስ ወጻፎ ዘርእሰ ወዘአንበቦ ወዘተርጎመ በልሳን ሐዲስ ወሰምዐ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አርቂተ ኩሉ እምባስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።